ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ የጋዝ ላይ ጥብስ አጠባበስ ነው ይዤላችሁ የመጣሁትኝ። በ10 ደቂቃ ውስጥ እንዴት አድርገን በጣም በቆንጆ ሁኔታ ልንጠብሰው የምንችለው የጥብስ አይነት ነውና በቀላሉ የሚሰራ፣ እስከ መጨረሻው አብራችሁን ቆዩ። ወደ አሰራሩ እንሄዳለን። እንደምታዩት እንግዲህ በመጀመሪያ መጥበሻዬን እንደዚህ አግላለሁኝ። መጥበሻዬ በደንብ ሲግልልኝ ዘይት ጨምራለሁኝ። እንዳያችሁ ትንሽዬ ዘይት ነው፣ አላበዛውም። ዘይቴን ጨምራለሁኝ። ከዛ በመቀጠል ሽንኩርት ነው እንግዲህ የምጨምረው። ለዚህ የጋዝ ላይ አሰራር ሽንኩርታችንን በቅድሚያ ነው የምናበስለው ማለት ነው። እንደምታዩት ሽንኩርታችንን ደግሞ በጣም ድቅቅ ሳናደርገው በሽሪምሪ መልክ የተከተፈ ቢሆን ተመራጭ ነው። እንደሱ አድርገን ከከተፍን በኋላ እንደዚህ እንደምታዩት እጠብሰዋለሁ ማለት ነው። ሽንኩርታችንን ትንሽዬ ከተጠበሰልን በኋላ ነጭ ሽንኩርት ጨምራለሁኝ። ነጭ ሽንኩርት ጨምረን ደግሞ ለትንሽ ደቂቃ አንድ ላይ እንጠብሳቸዋለን። ከዛ በመቀጠል እንግዲህ ስጋችንን ነው የምናዘጋጀው። ስጋችን ትንሽ ደቀቅ ደቀቅ ብሎ የተከተፈ መሆን አለበት። አነስ አነስ ብሎ ማለት ነው። በጣምም ሳይደቅ አነስ አነስ ብሎ ከ normal ስጋ ጥብስ ከለመድነው ስጋ አከታተፍ ትንሽ አነስ ማለት አለበት። እሱን ደግሞ ከትፈን እናዘጋጃለን እስከዛው። ከዛ ይሄ እንደበሰለልን ወዲያው እንጨምራለን ማለት ነው። እንግዲህ የጋዝ ላይ ጥብስ ስሙ እንግዲህ እንደሰማሁት ከሆነ አመጣጡ light ስለሆነ ይሄም ጥብሱም ደግሞ ልክ ለስለስ ብሎ ስለሚበላ በሚል ነው ስሙ የሚወጣለት የሚል ነገር ሰምቻለሁኝና ለዛ ነው ተብሏል። ለዛ ስጋችንን እንደዚህ እንደምታዩት እንጨምራለን። እንዳያችሁት ስጋችን ትንሽ አነስ አነስ ብሎ የተከተፈ ነው። እሱን አንድ ላይ አድርገን ደግሞ እንጠብሳለን ማለት ነው። እንደምታዩት ስጋችንን በደንብ አድርገን እናዋህዳለን ከሽንኩርታችን ጋር። እሳታችን ደግሞ ትንሽ ሀይሌ መሆን አለበት። በተለይ ስጋችን ከገባ በኋላ ትንሽ ጨመር አድርገን ሀይሉን ቶሎ እናበስለዋለን ማለት ነው። ስጋችን ይኸው እንደዚህ እንደምታዩት አብሮ ተዋህዶ በደንብ እየበሰለ ነው። ከዛ እኔ ደግሞ ሚጥሚጣ ይጨመርበታል፣ ሚጥሚጣ አደርግበታለሁ ማለት ነው። እንዳያችሁት ትንሽዬ ሚጥሚጣ ረኩኝ። እዚህ ጋር እንግዲህ ሚጥሚጣ ሲደረግ ነው ያየሁትኝ። እናንተ ግን በርበሬ መጠቀም ትችላላችሁ። Maybe ሚጥሚጣ መጠቀም ለማትፈልጉ ትንሽዬ በርበሬ ማድረግ ይቻላል። ሚጥሚጣ ይጨመራል። ከዛ በመቀጠል እንግዲህ አንድ ላይ እንደዚህ አዋህደን እንጠብሰዋለን በደንብ አድርገን ማለት ነው። ስጋውም ትንሽ ይቀረዋል፣ አልበሰለም። በጣም በፍጥነት በቃ ስጋው ከበሰለ በፍጥነት ሊበስል የሚችል የጥብስ አሰራር ነው። በጣም ቆንጆ ጣዕም ነው ያለው። ለየት ያለ ጣዕም አለው። በጣም ነው የምትወዱት። ይኸው እንግዲህ እንደምታዩት ስጋችን እየበሰለ ነው። ሚጥሚጣችንንም ጨምረን በደንብ አዋህደናል። ከዚህ በኋላ እንግዲህ ጨው ነው የምጨምረው። ጨው ጨምራለሁኝ። ቁንዶ በርበሬ ጨምራለሁኝ። ኮረሪማም ያስፈልገዋል። ሌላ ደግሞ የስጋ መጥበሻ የደርቆ የተፈጨን ያደረግኩትኝ፣ fresh ኡም ካለን ብንጠቀመው እሱ በተለይ ተመራጭ ነው። እኔ ስለሌለኝ እንግዲህ የተፈጨውን የተጠቀምኩትኝ። እንደምታዩት በደንብ አድርገን እነሱን ደግሞ ቅመሞቻችንን እናዋህዳለን። እንደዚህ በደንብ ካዋህድን በኋላ በቃ ከዚህ በኋላ እንግዲህ ቃሪያና ቅቤ ጨምረን ነው የምንጨርሰው። እኔ ግን ጥብስ ላይ እንግዲህ ቲማቲምና ሽንኩርት ሲጨመር በጣም ስለምወድ ይሄ እኔ ነኝ የጨመርኩትኝ። ይሄ የጋዝ ላይ አሰራር ላይ እንደዚህ ቲማቲም አይጨመርበትም። እናንተም ካልፈለጋችሁ ባትጨምሩበት ትችላላችሁ። ቲማቲም ደግሞ የምትወዱ ከሆነ ጥብስ ላይ መጨመር ትችላላችሁ ማለት ነው። ከዛ በመቀጠል እንግዲህ ቲማቲሜን ጨምሬ እንደዚህ ካበሰልኩትኝ በኋላ ትንሽ ነው ሞቅ ሞቅ የምናደርገው። እንግዲህ በመጨረሻው ላይ ነው የጨመርነው። እንፋሎት ራሱ ቶሎ ያበስለዋልና እሱን ካደረግን በኋላ እንደምታዩት ቃሪያ ጨምራለሁኝ። ቃሪያዬን አንድ ላይ አድርገን ደግሞ ሁሉንም አንድ ላይ እናዋህደዋለን። ቃሪያችንን እንግዲህ እንደምትወዱት አድርጋችሁ መጨመር ትችላላችሁ። በዛም አድርጋችሁ ብትጨምሩት ተመራጭ ነው ማለት ነው። ለጋዝ ላይ ጥብስ ላይ እንደምታዩት በደንብ አድርገን አዋህደን እንጨርሳለን። በጣም በቀላሉ በአጭር ሰዓት። ከዛ በመጨረሻ እንግዲህ ቅቤ ነው የሚቀረን። ቅቤያችንን ደግሞ እንጨምርና መጨረስ ነው በቃ። በጣም በአጭር ሰዓት ነው፣ 10 ደቂቃ በማይሞላ ሰዓት ያው እንደምታዩት ቆንጆ ጥብስ እንጠብሳለን ማለት ነው። ቅቤን ጨምሬያለሁኝ።
ቅቤያችንን አንድ ላይ አድርገን አዋህደን እሳታችንን እናጠፋለን ማለት ነው። ከዚህ በኋላ ቃሪያችንን በጣም እንዳይበስልብን እሳታችንን አጥፍተን እዛው እሳት ላይ ትተነው እንግዲህ ማቀራረብ እንችላለን ማለት ነው። በደንብ ከበሰለልን በኋላ እንደምታዩት ምሳችንን እናቀራረባለን። ምሳችንን እንግዲህ እኔ በዚህ መልኩ አቅርቤዋለሁኝ። በተለያየ ነገር አብረን ከጎኑ አድርገን መመገብ እንችላለን። እንደምታዩት እንግዲህ እኔ የተሰራ ጎመን ነበረኝ እና ዶሮ ነበረኝ። እንቁላልን አድርገን በአጭር ሰዓት የተሰራ ካለ በዚህ መልኩ አድርገን አብረን ልንመገበው የምንችል ቆንጆ የጋዝ ላይ ጥብስ ነው የጠበስነው። እንግዲህ እንዳያችሁት ምንም የሚያስቸግር የለውም። በጣም በቀላሉ ሊሰራ የሚችል የጥብስ አይነት ነው። ስጋዎቹ ደግሞ አነስ ማለታቸው እና ሚጥሚጣም የተለያየ ቅመም መጠቀማችን በጣም ልዩ ነው የሚያደርገው ለስራው እና የተለየ taste ነው ያለው። በጣም ቆንጆ ነው። ይኸው እኔም ደግሞ ቀምሼው በጣም ነው የወደድኩትኝ። የተለየ taste መቅመስ የምትፈልጉ የምትወዱ ካላችሁ በዚህ መልኩ ሰርታችሁ በአጭር ሰዓት ሞክሩት ነው የምላችሁ። በጣም ቆንጆ ነበር እኛ ጋ የነበረው ምሳችን በጣም ቆንጆ ነበር እና እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እስካሁን ድረስ ደግሞ አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። ይህንን ቪዲዮ ደግሞ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ። Bye bye።